አሁን ደግሞ እዚሁ አዲስ አበባ ጃን ሜዳ ልንሄድ ነው።
አዎ፣ የጃን ሜዳው የከተራ አከባበር ምን ገጽታ አለው የሚለውን የሚነግረን ባልደረባችን ይስማው አደራው ነው። በቀጥታ መስመራችን ላይ ይገኛል። ይስማው፣ እንዴት አምሽተሃል? የከተራ በዓል በጃን ሜዳ በምን መልኩ እየተከበረ ነው? አሁን ያለውስ ድባብ ምን ይመስላል የሚለውን ብታስቃኘን።
ቻችንም እንግዲህ ከቀን እኩለ ሰዓት ጀምሮ፣ ከ7 ሰዓት ጀምሮ በድምቀት ሲከበር የነበረው የከተራ በዓል እንግዲህ እስካሁኑ ሰዓት ድረስ እንደደመቀ ነው ያለ ማለት እንችላለን። እንግዲህ ከተለያዩ አቅጣጫዎች ወደዚህ ወደ ጃን ሜዳ ሲመጡ የነበሩት የቃል ኪዳን ታቦቶች እዚህ ማደሪያቸው ደርሰው ወደየቦታቸው ወደየማረፊያቸው ገብተዋል። ነገር ግን ከኋላ እንደምትመለከቷቸው የሚያገለግሉት ካህናትና አገልጋዮች፣ የሰንበት ተማሪዎች አሁንም አገልግሎት እየሰጡ ነው ያለው። ምሽትም እንደዚህ በዚህ መልኩ ነው አገልግሎት ሲሰጥ ያመሸው። የተለያዩ መርሃ ግብሮችም ሲከናወኑ አምሽተዋል። ወረቦች ሲከናወኑ አምሽተዋል። በተለያዩ አካባቢዎች ከተለያዩ ደብሮች የመጡ አገልጋዮችም እንዲሁ አገልግሎቶችን ሲያደርጉ አምሽተዋል። እንግዲህ ሌሊቱንም እዚህ የሚያድሩ ቅዱሳን አባቶች አገልግሎት ሲያደርጉ ማህሌቱንም ሲያደርጉ ነው እንደሚያድሩ ነው ከዚህ በፊት በነበረው መርሃ ግብር ላይ ስንሰማ የነበረው። እንግዲህ አሁንም ከፊት ለፊቴም የተለያዩ አካባቢዎችን ወክለው የመጡ አገልጋዮች አገልግሎቱን እየሰጡ እያመሰግኑ ያለበት ሁኔታ ነው ያለው። ምሽቱ ምንም እንኳን አብዛኛው ታቦቱን በክብር ወደዚህ ቦታ እየሸኙት ወደየቦታቸው የተመለሱ ቢሆንም አሁንም ግን የሚያመሰግኑና እዚሁ ቦታ ላይ ያሉ ወጣቶችም አገልጋዮችም የሃይማኖት አባቶችንም እየተመለከትኩ ነው ያለሁት። እንግዲህ እንደምትመለከቱት ከኋላዬ አሁንም እየዘመሩ ያለበት ሁኔታ ነው ያለው። አባቶች እንግዲህ አሁን ታቦታቱን ወደ የማደሪያቸው ይዘው ገብተዋል። እንግዲህ ነገ ጠዋትም እንግዲህ በዚህ መንገድ ህዝበ ክርስቲያኑ በዚህ ቦታ ላይ ተገኝቶ የጸበል መርጨት መርሃ ግብር እንደሚከናወን መልእክት ተላልፏል ማለት ነው። ነገር ግን ሙሉ ሌሊቱን አባቶች እዚሁ ከታቦቶቹ ጋር ሆነው አገልግሎት ሲሰጡ የሚያድሩበትና ምስጋና ሲያደርሱበት የሚያድርበት ሁኔታ እንዳለ ነው ሲነሳ የነበረው። ከዚህ ባለፈ ሌሎችም ሃይማኖታዊ መርሃ ግብሮች እንዲሁ ሲከናወኑ እንደሚያድሩም በዚህ በጃን ሜዳ ለመረዳት ችለናል ማለት ነው። እንግዲህ እንደምትመለከቱት ከኋላ አሁንም የምሽቱ ድባብ አልቀዘቀዘም። በምስጋናና በተለያዩ መርሃ ግብሮች እየተከናወነ እንዳለ ነው እየታዘብን ያለ ነው ማለት ነው። ሰለሞንና ሳራ።
ይስማ አደራው፣ ለመረጃው እናመሰግናለን። ጥሩ ምሽት ይሆንልህ።